ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وأشهد أن محمدا عبده ورسوله. أما بعد، فنحمد الله جل وعلا أن جمعنا لهذا اللقاء، ونسأله أن يجعل لنا لقاء مباركا. أيها الأخوات، በአላህ ስብሓነሁ ወተዓላ ፍቃድ ዛሬም ተመልሰን ተገናኝተናል። አላህ ካለ ዛሬ ማውራት የምፈልገው ርዕሱ የሚሆነው ግን የሂጃብ ተቃራኒ ይሆናል። አተበሩጅ መገላለጽ፣ ራቁትን መሄድ፣ ስስ ልብስ መልበስ፣ ሽቶ ተቀብቶ መውጣት። ይሄ ደግሞ ትልቅ አደጋ ነው። ትልቅ አደጋ ነው ወላሂ። ራቁትሽን የምትሄጂ ከሆነ፣ ሂጃብሽን ማትለብሺ ከሆነ ትልቅ አደጋ ይመጣብሻል። ከሚያመጣው عواقب التبرج والسفور መገላለጽ ከሚያመጣው አደጋና መከራ አንደኛው ምንድነው? አላህና ረሱልን እያመሽ ነው። የአላህ ተዓላ ትእዛዝን እየጣስሽ ነው። አላህ የከለከለሽን ነገር እየሰራሽ ነው ማለት ነው። ይሄ ትልቅ ወንጀል ነው። አንደኛው ይሄ ነው። ሁለተኛው ደግሞ ከሚያመጣው መገላለጽ ሂጃብን አለመልበስ፣ ይሄ ከሚያመጣው አደጋ ራቁትን መሄድ፣ ሰውነትን አሳይቶ መሄድ كبيرة من كبائر الذنوب ከትላልቅ ወንጀሎች አንደኛው ምንድነው? ተገላልጦ መሄድ ነው። አላህ ያዘዘን እኮ ምንድነው? وقرن في بيوتكن ولا تبرجن تبرج الجاهلية الأولى። وقرن ርጉ፣ ተረጋጉ፣ في بيوتكن በእናንተ ቤት ውስጥ ማለት ነው። ከቤት መውጣት የለብሽም። ولا تبرجن እንዳትገላለጪ፣ تبرج الجاهلية الأولى የመጀመሪያዎች ሰዎች እንደሚገላለጹ ማለት ነው። ኢዳ አንቺ የምትገላለጪ ከሆነ አንደኛው ከነዛ ከጃሂልያ ሰዎች ጋር የተመሳሰልሽ ነው ማለት ነው። ትልቅን ወንጀል እየሰራሽ ነው ማለት ነው። በዚህ ነው የአላህ መልእክተኛ عليه الصلاة والسلام من حديث عبد الله بن عمرو بن العاص رضي الله تعالى عنهم ይላሉ ولا تتبرجن تبرج الجاهلية الأولى أخرجه أحمد። የመጀመሪያዎች ሰዎች የመጀመሪያ መሀይሞች እንደሚገላለጡት እንዳትገላለጡ ብሎ የአላህ መልእክተኛ عليه الصلاة والسلام ይነግሩናል ማለት። ኢዘን ይሄ ሁለተኛው አደጋ ነው። መገላለጽ፣ ሂጃብን አለመልበስ፣ ሰውነትን አሳይቶ መሄድ ከሚያመጣው አደጋ ይሄ ነው። ሶስተኛው ተበሩጅ፣ ተገላልጻ የምትሄደው ሴት እኮ በዛ ሁኔታ የምትሄድ ከሆነ የእሳት ሴት ነው የምትሆነው። ይሄ ደግሞ صفات أهل النار ነው። የእሳት ሰዎች ባህሪያቸው እንደዚህ ነው፣ ተገላልጸው ነው የሚሄዱት። ቅድም ባሳለፍነው ሐዲስ الذي أخرجه مسلم የአላህ መልእክተኛ عليه الصلاة والسلام አሉ صنفان من أهل النار لم أرهما አሉ። ሁለት ሰዎች አሉ አሉ፣ ሁለት ባህሪ ያለ ሰዎች አሉ አሉ። የእሳት ሰዎች ወደፊት ይመጣሉ፣ እኔ ያላየኋቸው አሉ። ከነዛ ውስጥ ምን አሉ? نساء كاسيات عاريات مميلات مائلات رؤوسهن كأسنمة البخت المائلة لا يدخلن الجنة ولا يجدن ريحها فإن ريحها ليوجد من مسيرة كذا وكذا። ከነዛ ውስጥ ሴት ናት ራቁቷን የምትሄድ፣ كاسيات ራቁቷን ናት። ለብሳ ሲባል ግን ስስ ልብስ ነው የለበሰችው፣ ሰውነቷን የሚያሳይ ነው። ቅድም የተናገሩ መስፈርት የማያሟላ ልብስ አለ። ከዛስ ደግሞ ዘንበል እያለች የምትሄድ፣ መቀመጫዋን ወደ አንዴ ወደ ቀኝ አንዴ ወደ ግራ እያደረገች፣ ሰውነቷ አንዴ ወደ ቀኝ አንዴ ወደ ግራ እያደረገች የምትሄድ፣ ፀጉሯን ደግሞ እንደ በሬ ሻኛ ከፍ የምታደርግ እንደዚህ አይነት ሴቶች ጀነትን አይገቡም አሉ። ጀነት መግባት አይደለም ولا يجدن ريحها የጀነት ሽታ ራሱ አያገኙም አሉ። ኢዘን ተገላልጠሽ የምትሄጂው ከሆነ አንቺ የእሳት ሰው ነሽ። መንገድ ለመንገድ አዱኛ ላይ እየሄድሽ ነው። ይሄም መጥፎ ነገር ነው ማለት። ወከዛሊከ ተበሩጁ መገላለጡ ደግሞ ከሚያመጣው የለኛው አደጋ አራተኛው አተበሩጁ ሸሩ ወኒፋቅ፣ መገላለጽ ራቁት መሄድ መጥፎ ነገር ነው፣ ኒፋቅ ነው። የአላህ መልእክተኛ عليه الصلاة والسلام እንደዚህ አሉ። الحديث الذي أخرجه البيهقي من حديث أبي أذية السدفي رضي الله تعالى عنه أن رسول الله صلى الله عليه وسلم قال، وهو حديث صححه الألباني في الصحيحة: خير نسائكم الودود الولود። ከእናንተ በላይ ሴቶች ማለት የምትወዷቸውና የምትወልድ የሆነ ሴት ናት አሉ።
አላህ ምትፈራ ከሆነ إذا اتقينن አላህ የሚፈሩ ከሆነ። وشر نسائكم ከናንተ ሴቶች ደግሞ መጥፎ የሚባሉት وشر نسائكم المتبرجات المتخيلات وهن المنافقات لا يدخلن الجنة منهن إلا مثل غراب الأعصم ያሉ። ከናንተ መጥፎ ሴቶች የሚባሉ ደግሞ አሉ المتبرجات ተገላልጣ የምትሄድ ነው። ተገላልጣ የምትሄድ እቺ ሸር ሴት መጥፎ ሴት ማለት እንደዚህ ናት። وهن المنافقات አሉ ተገላልጣ የምትሄድ ሴት ሙናፊቅ ናት አሉ የአላህ መልእክተኛ عليه الصلاة والسلام። ተጠንቀቁ እህቶቼ፣ ራቁት መሄድ ወላሂ መጥፎ ነገር ነው። ሙናፊቅ ደግሞ ሲባል እኮ ከእሳት ደግሞ መጥፎ ቦታ የሚቀጣው እነሱ ናቸው። إن المنافقين في الدرك الأسفل من النار ነው የተባሉት። እነዛ ሙናፊቆች ከእሳት የመጨረሻው መጥፎ ተባት የበታች ቦታ የሚቀጡ እነሱ ናቸው አሉ። አላህ እንደዛ ብሎ ይነገረን። إذن ተገላልጣ የምትሄድ ሴት መጥፎ ናት። وهن المنافقات ሙናፊቆች እነሱ ናቸው አሉ። لا يدخلن الجنة ጀነትን አይገቡም አሉ። إذن መገላለጥ ይሄ ምንድነው? ትልቅ አደጋ ነው፣ ሸር ነው፣ ኒፋቅ ነው ማለት ነው። إذن ይሄም وكذلك ደግሞ ወላሂ እንደ አንዳንድ ሳይንስ ወይም ደግሞ አንዳንድ ያጠኑ ሰዎች ሲያወሩ ለምሳሌ እንደ አሜሪካ የተለያየ ጥናት ሲነግረን በትምህርት ቤቶች ነው። በትምህርት ቤቶች 87.8 ከመቶ 87.8 ከመቶ ከተማሪዎች ማለት ነው ሁለተኛ ደረጃ ትምህርት ቤት ሳይደርሱ፣ ሁለተኛ ደረጃ ማለት high school ሳይደርሱ ማለት ነው፣ ዝሙትን ይሰራሉ። ከነዛ ውስጥ 22% እድሜያቸው 13 ዓመት ሳይሞላ ነው። 13 ዓመት ሳይሞላቸው ይሄ ዝም ብሎ ቀላል አይደለም። እነሱ ሂጃብ አይለብሱ ሴቶቹ ተገላልጣ ነው የምትሄደው። ወንድ ይህን ሳይ ደግሞ መጥፎ ነገር ይመኛል። ሴት ደግሞ ሰውነቷን ስታይ ደግሞ ወንዶች ሳይ ደግሞ اختلاط ሲመጣ፣ መቀራረብ ሲመጣ፣ መነካከት ሲመጣ ሻህዋ ይነሳል። إذن እቺ ህፃን ልጅ 13 ዓመት ሳይሞላት ምን ትሆናለች? ክብሯን ታጣለች። ይህ ሁሉ percent ተመራማሪዎች የሚናገሩት ይህ ሁሉ ከምንድን ሂጃብን ካለመጠበቅ ነው ማለት። هذا بالله التوفيق والله تعالى أعلم وصلى الله وسلم على نبينا محمد وعلى آله وصحبه أجمعين والسلام عليكم ورحمة الله وبركاته.